ከሀይሚና ብሩኬ የሚያኮራይ ነገር የልጅ አዋቂነታቸው፣ አስተሳሰባቸው፣ መልካምነታቸው፣ ማንም ያላሰበውን የሚያስቡት ነገር። በእርግጥ በዚህ ዓለም ላይ መጥፎ ማድረጋችሁ ጥሩ መልሶ የሚከፍላችሁ ለእናንተ ነው። ነገር ግን በምታረጉት ነገር ሌላ ሰዎችን መሳብ፣ ሌላ ሰዎችን ከእናንተ እንዲማሩ ማድረግ ትችላላችሁ። ቤተሰቦች ዛሬ እንግዲህ ሀይሚና ብሩኬ በእነሱ ቤት ባይመጡም በቢኪ ቤት መጥተዋል። እንደተለመደው like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ ቪዲዮውን። እንግዲህ የዛሬ መልእክታቸው እውነት ለመናገር ልብ ይነካል። ከዛም በላይ ደግሞ እንድንማርበት፣ እኛም ልክ እንደነሱ መልካም ነገር እንድናደርግ፣ even እንኳን ነጋችንን እንድናስብ፣ ነገ ምን እንደሚፈጠር በህይወታችን ላይ ዛሬ ያለንበትን ነገ እንኑርበት አንኑርበት የምናውቀው ታምር የለም። ያን ነገር እንድናየው ወደ ኋላችን መለስ ብለን ነገሮችን በትኩረት እንድናያቸው ነው ያደረጉንና ለዚህ ደግሞ እኮራባቸዋለሁ። የምር ነው የምላችሁ፣ ሀይሚና ብሩኬ በእድሜ ልጅ ናቸው። አስተሳሰባቸው ግን በጣም የረቀቀና ትልቅ፣ ልክ እንደ ትልቅ ሰው ነው የሚያስቡትኝና ያ ነገር ደግሞ እኔ ሁሌም support ማድረገውና የምደግፋቸው ነገር ነው። ቤተሰብ እንግዲህ በመጀመሪያ እንደምታውቁት ቢኪ ያው ታውቃላችሁ ዩቱብ ላይ አይሰራም፣ ግን ቲክቶክ ላይ post የሚያደርጋቸው ነገሮች እንዳለ ብዙ ጊዜ እንዴት ነው የተጎዳ ሰው፣ የተበደለ፣ እንደዚሁም ደግሞ ደስተኛ ያልሆነ፣ ብቻ በአጠቃላይ የሆነ የሚያሳዝኑ ነገሮች ነው post የሚያደርገው። እኔም ብዙ ጊዜ ይሄ ልጅ ምነካው ብዬ አስባለሁ። ነገር ግን ስለሱ የምጠይቀው ሰው አላገኘውም እውነት ለመናገር ማለት ነው። እና ምን እንደተፈጠረ፣ ለምን ዩቲዩብ ላይ እንዳልመጣ ያው በማብራሪያ ብሩኬም ሀይሚም ፍጼም ሆነው እንደዚሁም ደግሞ ከስምረት ጋርም አንድ ሰሞን እየሰሩ ነበር፣ ግን በመሀል ደግሞ አቋረጡና ከእሷ ጋር ተጣልቷል። ምንድን ነው ነገሩ? Even እንኳን እሷ ብቻ አይደለችም በነገራችን ላይ። ና ሀሰንና ማሂ ለምንድን ነው ከብሩኬና ከሀይሚ የራቁት? ምን ተፈጥሯል? ተጣልተዋል? ይሄም የ audience ጥያቄ ነው ቤተሰብ። እና እንግዲህ ያው ቢኪና ስምረት አልተጣሉም። ነገር ግን ቢኪ በሚያነባቸው አዋሉ፣ በእርግጥ አንድ ሰው የውስጡን ስሜት ነው በነገራችን ላይ አውጥቶ የሚናገረው or ደግሞ share ወይንም ደግሞ story ላይ የሚያስቀምጠው፣ ብቻ በአጠቃላይ ለአንድ ሰው share የሚያደርገው የተሰማውን፣ እኔ አዋሌና የተሰማኝን ስሜት ነው ለጓደኞች ወይንም ደግሞ እናንተ ጋር ቢሆን መጥቼ የምናገረው። እና ቢኪም ያን ነገር ነው እያደረገ ያለው። ምንም አልሆንኩም፣ ግን አንዳንድ ጊዜ የሆናችሁትን ነገር ለሰው የማትናገሩት ነገሮች አሉ አይደል? ያ ነገር ነው። ስለዚህ ወደ ዩቱብ እመለሳለሁ ብሎ ለሀይሚ ለብሩኬ ቃል ገብቶላችኋል ማለት ነው። ሲቀጥል ሀይሚዬ ዛሬ እየተሽኮረመመች እንግዲህ ሙሽራ በደንብ አያወራም or ደግሞ ቶሎ ቶሎ አያወራም እያለች ነበር ሀይሚዬ ሰሞኑን። በነገራችን ላይ ቤተሰብ የምታስተላልፋቸውን መልእክት አይታችኋል። አንደኛ ትናንት ዩቱብ ላይ እያለቀሰች ነበረ ብሩኬን ስታመሰግን የነበረው። ሁለተኛ ዛሬ ኢንስታግራም ላይ post ያደረገችው በቃ ወደድኸኝ፣ አፈቀርኸኝ፣ ከማንም አበለጥኸኝ የሚል ነበረ። በእርግጥ ቲክቶክ ላይ post ያደረገችው ነገር አለ። እሱ ደግሞ ስለ ሃይማኖት መዝሙር ነው ያስቀመጠችው። ዛሬ ደግሞ እየተሽኮረመመች ሙሽራ አያወራም እያለች ነበረ። የኛ ሙሽራ ሁሌ ሙሽራ ነች። በነገራችን ላይ ግን ደግሞ እንዴት ነው? በእርግጥ እኔ እኮ ጠርጥር ያለው ሀይሚ የሆነ ነገር መሆኗን ያለቀሰችው ትናንትና ለብሩኬ ምስጋና ብቻ አይደለም። ምክንያቱ ደግሞ አልገባኝም። አንድ ከኋላዋ የሚያደርጉባት ሴራ፣ ሁለት ደግሞ ብሩኬ እኛ የማናቀው በውስጥ surprise ያደረጋት ነገር አለ። Or ማለት አላደል private ነገሮች ሁሉም social media ላይ አይወጡም እና ዛሬ ደግሞ ሙሽራ አያወራም እያለች እየተሽኮረመመች ነበረ። ሀይሚዬ ግልጽ ብታረጊልን ደስ ይለን ነበር፣ ግን ደግሞ ችግር የለውም። እንደዚሁም ዛሬ እንግዲህ ሀይሚና ብሩኬ መቄዶንያ ብዙዎቻችሁ ታውቁታላችሁ። ዶክተር ቢኒ የመሰረተው ከአሜሪካ ድረስ እንግዲህ አሜሪካ የተደላደለ ኑሮውን ትቶ ኢትዮጵያ ላይ ገብቶ እናቶችን፣ እህቶችን or ደግሞ ብቻ መኖር የማይችሉ ጎዳና ላይ ያሉ ትልልቅ አዛውንቶችን ሰብስቦ የሚያስተዳድር ጀግና ወንድማችን፣ በቃ እንዴት ብዬ ልንገራችሁ፣ የራሱን ህይወት ትቶ ብሩኬና ሀይሚም ያን ነገር ነበረ ሲናገሩ የነበረውኝ። እና ያው ዛሬ or ደግሞ አላቅም ቪዲዮ መቼ እንደተሰራ፣ ግን እነሱም ተናግረዋል። ቃላችንን ፈጽመናል። ከዚህ በፊትም ሀይሚ 150K ነው 100K ስትገባ መቄዶንያ ነበረ ሄዳ ያከበረችው አይደለ? 100K ቤተሰብ ካልተሳሳቱ 100K ነው። እንደዚሁም ዩቱብ award ራሱ ተልኮላት ነበር። የዛን ጊዜ ሄዳ መቄዶንያ ነበር የጋበዘችው or ደግሞ ምሳ ያበላችሁ የተከበረላትኝ። እና በዳግመኛ አሁንም የሀይሚ 200K or ደግሞ አላቅም ከሚሰጣቸው ማለት ዩቱብ ላይ ወይንም የተለያየ ቦታ የተለያዩ ሰዎች ይሰራሉ፣ ብር ያገኛሉ። ገባችሁ? ግን ዛሬ ነገ መኪና፣ ዛሬ አዲስ ልብስ or አዲስ ጫማ እያሉ ሲቀያይሩ ነው የምታዩዋቸው ወጣቶች፣ በተለይ ወጣቶች አልተለመደም። ግን ሀይሚና ብሩኬ እውነቴን ነው የምላችሁ ምሳ ግብዣ ጋብዘዋል። በቃ ብሩኬም ሀይሚም ግልጽ አድርገው አመጥተው መናገር ስላልፈለጉ ነው እንጂ ቢኪም ብዙ ጊዜ ውሎ እዛ እንደሆነ ምናምን ብሩኬ ተናግሯል። እና እዛ ገብተው አንዳንድ ሰዎችን ጥያቄ ቃለ መጠየቅ ስናደርግላቸው ድሮ በጣም ሀብታሞች ለሰው የሚረዱ ግን ደግሞ በሆነ አጋጣሚ እንደዚህ አካል ጉዳተኛ ሆነው ሀብታቸውንም አጥተው የሰው ተረጅ እንደሆኑ፣ ለዛም ደግሞ ዛሬያችሁን አሳምሩ፣ በቃ ለእኛ ነው መልእክት እያስተላለፉ ያሉ። ዛሬ መሳደብም ሊሆን ይችላል፣ መሳደብ የለብንም or ደግሞ ለነጋችን ዛሬ ለሰው የምንሰጠው ለነጋችን እያስተካከልን ነው። ገባችሁ አይደለ? ብሩኬ እንደተናገረው ትናንት or ደግሞ አንድ ሰው ከዚህ በፊት መልካም ደረጃ ሆኖ የጎዳና ልጆችን እየሰበሰበ እያስተዳደረ ነበር። ግን በሆነ አጋጣሚ እሱ ወድቆ አካል ጉዳተኛ ሲሆን የእሱን ልጆች ማነው support እያደረገለት፣ እያስተማረለት፣ እያሳደገለት ያለው? ድሮ ከጎዳና ላይ ያነሳቸው ልጆች የነበሩ። አያችሁ፣ ዛሬ የምትሰጡት ለነገ ለእናንተ ደሞዝ ሆኖ ይቀመጣል። እና ሀይሚን ብሩኬ የሚያንን መልእክት ነበረ ሲያስተላልፉ የነበረው። እውነት የልጅ አዋቂ ናችሁ። እውነት በቃ ኮራውባችሁ። የምሬን ነው የምላችሁ። በእርግጥ ሀገራችን ላይ የተለያዩ ቦታዎች አሉ፣ ግን እንደ ቢኒ አይሆንም። ቤተሰብ በጣም ከፍተኛ ማለት ብዙ ሰዎችን ነው የሚሰበስበው። እሱም ብቻ አይደለም። ከዚህ በፊት ቃለ መጠየቅ ሲደረግለት እሸቱ ጋር ቀርቦ ታውቃላችሁ። ባለቤቱም ልክ እንደሱ እንደምታገለግላቸው ገባችሁ አይደለ? ማናውን ከአሜሪካ ላይ የተደላደለ ኑሮውን ትቶ ኢትዮጵያ ገብቶ ከእናቶቹ አላ ከጎዳና ላይ እያነሳ አብሮ የሚኖር ማን ነው? ቤተሰብ የምር እናንተ እንኳን ባላችሁ ነገር ብታስቡት አታደርጉትም። ስለዚህ የተከበረ ልብ የከበረ ስብዕና ያላቸው ሰውን የሚረዱ ፈጣሪ በእድሜ ላይ እድሜ ጨምሮ ይስጣቸው። ብሩኬና ሀይሚም እናመሰግናለን። Thank you ማለት እናንተ ሄዳችሁ ምሳ ማብላት መጎብኘታችሁ ራሱ ትልቅ ነገር ነው። ፈጣሪ በበረከት ይጎብኛችሁ። ከዚህም በላይ ትልቅ ደረጃ ደርሳችሁ ድርጅት ከፍታችሁ እናንተም የእነሱን አርአያ ተከትላችሁ ሌላ ሰዎችን ሰብስባችሁ አይታወቅም የጨረቃ family ድርጅት ብላችሁም ከፍታችሁ ነገ ላይ ትልቅ ደረጃ ደርሳችሁ ለማየት ያብቃን። ቤተሰቦች የምሬን ነው የምላችሁ ዛሬ እንዴት እንዳስደሰቱኝ እና ሁሉም ጊዜ ሊሄዱም ይችላሉ፣ ግን ያወጥተው ደግሞ መናገር የለባቸውም አይደለ? የሚያሳልፉትን ነገር በረከት ማሳጣት ነው። ገባችሁ? እነሱ ያደረጉትን ነገር አምጥተው ለእኛ ሲያሳዩ ሲያደርጉ በእርግጥ እኛንም ወደ እነሱ እንድንሳብ ይረዳናል። ግን ደግሞ በረከታቸውን እንዳያጡም ሁል ጊዜ ቢሄዱ ማናገር የለባቸውም ብዬ ነው የማስበው። Anyways ብቻ ቢኪ ያው ቶሎ ቶሎ ወደ ዩቲዩብ ላይ ና። ከዚህ በኋላ እኛ ተጠያቂ አይደለንም፣ እንድጠይቁንም አንፈልግም። አልመጣም ካለ ምን እናርገው? በቃ ዩቲዩብ ከፍተን ሰጥተነዋል። ከዚህ በኋላ እንዳትጠይቁን ብለዋል ሀይሚና ብሩኬ። እሺ አናስቸግርም። ቢኪ ብሰራ ጥቅሙ ላንተ ነው። ነገ ላይ ትልቅ ደረጃ ትደርስበታለህ። ዩቲዩብ ደግሞ ቀላል አይደለም። ዩቲዩብ ላይ subscribe የሌላቸው እኮ ሰዎች አሉ። አርቲስት ሆነው አንድ ሁለት እያሉ በቲክቶክ ላይ subscribe የሚለቁ ሰዎች አሉ። አንተ ደግሞ በጣም ብዙ subscribe አለ። ይህን ሁሉ ይዘህ ደግሞ አለመስራት ጥጋብ ይባላል። ቤተሰቦች ጥጋብ። Anyways እንግዲህ ማታ ብሩኬ ቤት እንገናኝ ማለቴ ቲክቶክ ላይ ማለት ነው። ቤተሰብ እናሸንፋለን።